እኔ ሌላው ማንሳት አለብን ብዬ ያሰብኩት በተለይ ይሄ የበይነመረብ መገናኛ ብዙኃን መመሪያ ቁጥር 902/2014ን በተመለከተ፣ እንግዲህ በይነመረብ ማለት ሁሉም የ social media format ኦች ናቸው። ቴሌግራም፣ ቲክቶክ፣ ዋትሳፕ፣ ፌስቡክ ምናምን ሁሉም ናቸው ብለናል። እና ይህንን በተመለከተ የሚጠቀሙ ሰዎች properly የሆነ ምዝገባ፣ ዳይሬክተሩ ማን እንደሆነ፣ የ domain ስም ምናምን እያለ በጣም ዝርዝር ነገሩ ተቀምጧል መመሪያው። እንደው መመሪያው ላይ ሰው ይሄንን በቃ ስድድብ እንደ መብት ያየው በቃ ምንድነው፣ ቲክቶክ ይከፍታል፣ ዝም ወደ እንትኑ ይቀላቀላል፣ ዩቲዩብ ይከፍታል፣ ወደ social media ው ይገባል። እና እንዲህ አይነት ደግሞ በጣም ማህበረሰቡን ስነ ምግባር የሌላቸውን ነገሮች ሲያደርግ ነው ምንድን ነው ያለ ማህበረሰቡ ስለሚገባና ስለሚያያቸው የሆነ የማህበረሰቡን ስነ ምግባር እሴት ምናምን ከመጠበቅ ምናምን ሳይሆን ትክክል ወዳልሆኑ ነገሮች እየተሳበ እየሄደ ያለበት ሁኔታ ነው ያለው። ይሄን ለመቆጣጠር ደግሞ የመገናኛ ብዙኃን በአዋጅ የተሰጠው ስልጣን ስለሆነ ይሄንን መመሪያ ወጥቷል ማለት ነው። ይሄንን መመሪያ እንደው የተወሰነ ነገር ብናወራበት ጥሩ ነው ብዬ ስላሰብኩኝ ነው። ማለት መመዝገብ ያለበት መመዝገብ ስላለበት፣ ተጠያቂነትም properly ማስፈን ስለሚያስፈልግ፣ ለሀገራዊ ፋይዳውም ከፍ ያለ ስለሆነ፣ እንደ ግለሰብ እንደ ማህበረሰብም የሚያመጣውም ጥቅምም ሆነ ጉዳት ከፍ ያለ ስለሆነ እንደው ይሄንን መመሪያ በተመለከተ የተወሰነ ነጥብ ብናነሳ ጥሩ ስለሆነ ምን ምን ነው እንደው ለመመዝገብ ማድረግ ያለባቸው፣ ከየት እንጀምር የሚለውን የተወሰነ ነገር ፍቄ ብትል።
እንግዲህ ያው registration ኑን በተመለከተ ምዝገባው እንዴት ነው የሚከናወነው የሚለው ያው መመሪያው ላይ በግልጽ ስላለ authority በሚያወጣው እንትን መፈጸም ይቻላል። እዚህ ላይ በጣም critical part ኡ ምንድን ነው? በአዋጁ ላይ በጠቅላላ የተቀመጡ ነጥቦች ናቸው። ጄኔራል ያው ብዙ ጊዜ በአዋጁ የሚቀመጡ ነገሮች ብዙ ጊዜ ዝርዝር አይደሉም። በዚህ በመመሪያው ላይ ግን ዘርዘር ብሎ በተለይ የበይነመረብ መገናኛ ብዙኃን አገልግሎት ሰጪ ግዴታዎች ብሎ ያስቀምጣቸዋል። እንግዲህ ማንም ሰው ተመዘገበም አልተመዘገበም እዚህ system ውስጥ ከገባ ግዴታዎች ግን አሉበት። ተጠያቂነቱ by the way አለመመዝገቡ ራሱን የቻለ ተጠያቂነት ሆኖ እንዳለ ሆኖ ባለመመዝገቡም ደግሞ ከተጠያቂነት ሊያመልጥ የሚችልበት ምንም አይነት ነገር የለም። በእንደዚህ አይነት መልኩ ውስጥ ገብቶ መልእክት የሚያስተላልፍ ማንኛውም ሰው ሊመጣ የሚችል ማንኛውም ኃላፊነትም አብሮ እንዳለበት ሊገነዘብ ይችላልና በአንቀጽ 14 ላይ፣ የዚህ መመሪያው አንቀጽ 14 ላይ ያስቀመጣቸው ግዴታዎች አሉ። የበይነመረብ መገናኛ ብዙኃን አገልግሎት ሰጪ ግዴታዎች ይላል። አንደኛ ጸያፍና የብልግና ቋንቋ አለመጠቀም፣ ሁለተኛ ጾታን፣ ብሔርን፣ ሃይማኖትን መሰረት በማድረግ የጥላቻ ስሜት እንዲፈጠር አስተዋጽኦ የሚያደርግና ግጭት የሚያነሳሳ ዘገባን አለማሰራጨት፣ ሶስት የበይነመረብ መገናኛ ብዙኃኑ ራሱ አዘጋጅቶ ከሚያሰራጨው ይዘት የተለዩና ከሶስተኛ ወገን፣ ከተባባሪዎች፣ ልዩ ፍላጎት ካላቸው ቡድኖችና ከማስታወቂያ አስነጋሪዎች የሚመነጭ ይዘትን በግልጽ ለይቶ ማቅረብ። አራት የሚያሰራጨው ይዘት ሚዛናዊ፣ ፍትሐዊና ብዝሃነት ያላቸው ድምፆችን ያካተተ መሆኑን ለማረጋገጥ ጥረት ማድረግ። አምስት ለሚያሰራጨው ይዘት ለሕፃናትና ለነፍሰ ጡር ሴቶች ተገቢ መሆኑን ለማረጋገጥ ይዘቱ ለማን እንደማይሆን አስቀድሞ ማሳወቅና ተጠቃሚዎቹ እድሜን እንዲያሳውቁ ማድረግን ጨምሮ ጥረት የማድረግ። ይሄ ብዙ ጊዜ violate ሲደረግ የምናየው ነው። በተለይ ቲክቶክ ወይም ደግሞ YouTuber የሚለቀቁ ነገሮች አስቀድሞ እድሜያቸው ከዚህ በታች ለሆኑ በተለይም ለህፃናት እንዳያዩት የተፈቀደ አይደለም ተብሎ ተለይቶ
Exactly ከ18 ዓመት በታች ያሉ ልጆች እንዲያዩት የተፈቀደ አይደለም እንደሚባለው በዚህ መንገድ መግለጽ ያስፈልጋል።
ነገር እንዳይታይ ያንን ሊያደርግ የሚችል ነገር በግልጽ መስፈር አለበት። ሌላው የተወሰኑ ይዘቶችን ከማሰራጨቱ በፊት የተጠቃሚዎችን እድሜ የማሳወቅ፣ የይዘቶቹን ባህሪ የተረዱና ቅድም ያልናቸው ማለት ነው ከ16 ዓመት በታች መሆኑን ለገለጹ ህጻናት ይዘቶቹ ተደራሽ እንዳይሆኑ የመከልከል ይህም ግዴታ አለበት። ሌላው የአልኮል፣ የትንባሆና የተከለከሉ አነቃቂ ንጥረ ነገሮች ተጠቃሚነትን የሚያበረታታ ይዘት ከማተምና ከማሰራጨት የመቆጠብ። ይሄ በተለይ አሁን በጣም violate እየተደረገ ነው። የማስታወቂያ ህጋችን ግልጽ ነው። በተለይ አልኮልና ትንባሆ ነገሮች ማስታወቂያ መስራት complete የተከለከለ ነው።
በተመለከተ ማስታወቂያ መስራት
አሁን ግን በምናየው ነገር በ social media ዎች እነዚህ ነገሮች እየመጡ እናስተውላለን። ከዛ ቀጥሎ ያሉትን እስቲ አንቺም የተወሰኑትን ጨምሪ።
ስምንተኛ በተፈጥሮ ወሲብ ቀስቃሽ የሆኑ በገንዘብ የወሲብ ድርጊት እንዲፈጸም የሚያበረታቱ፣ ህፃናትን ለወሲብ ጥቃት የሚያዘጋጁ፣ በኤሌክትሮኒክስ ኮሚኒኬሽን አማካኝነት የሚፈጸም ትንኮሳ የያዘ ይዘትን ከማተም እና ከማሰራጨት መቆጠብ ያስፈልጋል ማለት ነው። ይሄ ያው የወንጀል ህጉም ላይ በግልጽ በርካታ article ኦች ኖረውት እንደውም ደግሞ ህፃናትን የሚያሳትፍ ሲሆን ደግሞ የበለጠ የቅጣት መጠኑ ከፍ ብሎ ተቀምጧል። ሌላው ደግሞ የተጠቃሚዎችን data የመጠበቅ፣ ሶስተኛ ወገኖችን አሳልፎ ለመስጠት የሚያስገድዱ ሁኔታዎች ሲከሰቱም ተጠቃሚዎች ግልጽ ፈቃድ አስቀድሞ የማግኘት፣ የበይነ መረብ መገናኛ ብዙሃን በመጠቀም ለሚከናወን ግብይት የአገሪቱን የኤሌክትሮኒክስ ግብይት ሕግ አክብሮ መንቀሳቀስ፣ ይሄ ከክፍያ ጋር በተያያዘ እነሱን እንትኖች ተግባራዊ ማድረግ ማለት ነው። ከተጠቃሚዎች ጋር በሚገባው ውል ተፈጻሚ የሚሆኑ ግዴታዎችን በበይነ መረብ መገናኛ ብዙሃን ላይ በግልጽ በሚታይ መልኩ ማሰራጨትና ለተጠቃሚዎች እንደ ማስረጃ እንዲያገለግል የኤሌክትሮኒክስ ቅጂ የመስጠት፣ ተፈጻሚ የሚሆኑ ግዴታዎች ላይ ለውጥ ሲኖር ደግሞ በ48 ሰዓት ውስጥ ለተጠቃሚዎች ማሳወቅና በድጋሚ ምን ማለት ነው? ይሄ እስኪ ትንሽ ብናብራራው። ይሄ ማለት I think ግብይትን ነው የሚመለከተው፣ ግን ግብይቱን በተመለከተ ወይም ደግሞ የሆነ ውል እንዳለ ምናምን ነው የሚያስረዳው። So ውል ካለ ያ ውሉ በመጀመሪያ በይዘት ደረጃ የተሟላ ይዘት ሊኖረው እንደሚገባ ይገልጻል።
ይሄ ምንድነው? ለምሳሌ ከ commercial purpose ብናየው ይሄንን ለምሳሌ አንድ ተቋም አሰራሩን ወይ ደግሞ ምርቱን ለማስተዋወቅ የተለየ ፕሮግራም እንዲሰራለት ከአንድ የሚዲያ ወይ ደግሞ በይነመረብ አገልግሎት ሰጪ ጋር deal ሊያደርግ ይችላል። ይሄን በሚያደርግበት ጊዜ ይሄንን ውል የኤሌክትሮኒክ ቅጂውን ወይ ደግሞ production ኑንም ጭምር ለማን መስጠት አለበት? ለዋናው ወይ ደግሞ ይሄን ለሚያሰራ ሰው መስጠት አለበት። በተመሳሳይ ለውጥ ተደርጎ ከሆነ ምናልባት የማሰራጨው ይሄንን ነው ብሎ ለሰውየውም ደግሞ ለአገልግሎት ፈላጊው ከሰጠ በኋላ እሱ የሚያሰራጨው ግን የተለየ ነገር ካለ፣ ለውጥ ካለ አስቀድሞ ማሳወቅ አለበት።
ለውጥ ካለ ጥሩ። የተሳሳተ መረጃና የኮምፒውተር ጥቃትን መፍጠርን፣ ማተም፣ ማሰራጨትን ጨምሮ ኢንተርኔት መሰረት ካደረጉ ህገወጥ እንቅስቃሴዎች መታቀብ። ይሄ የተሳሳተ መረጃና የኮምፒውተር አዋጁ አለ፣ እዛ ላይ የወንጀልም የፍትሐብሔርም ኃላፊነት ያስቀምጣል በግልጽ። የተሳሳተ መረጃን በተመለከተ ደግሞ አሁን ስናወራው የነበረው 1185 2012፣ 1185 2012ን መነሻ አድርጎ የኃላፊነት ያመጣል የሚለውን ነው የሚያስቀምጠው።
ተጨማሪ እዚህ ላይ ምንድን ነው፣ አንዳንዶች አሁን በ social media ለምሳሌ ዋይፋይ እንዴት አድርጋችሁ password ኡን እንደዚህ አድርጋችሁ break ማድረግ ትችላላችሁ ብለው
አዎ፣ ህገወጡን ተግባር እንደ ህጋዊ ተግባር አድርገው
የሚያሳዩ አሉ። ይሄ እነዚያን ነገሮች ማለት ነው። እሺ።
አዎ፣ ለምሳሌ የሌላውን ሰው data መውሰድ ከፈለጋችሁ setting ውስጥ ገብታችሁ እንትን ገብታችሁ ምናምን።
Exactly፣ በእንደዚህ አይነት መልኩ አድርጋችሁ ውሰዱ እየተባለ
አንዳንዶቹ በቅንነት ይመስላል፣ ማለት የሆነ ነገሩ ማለት የወንጀል ኃላፊነት ያመጣል በሚል ሳያስቡት፣ አንዳንዶቹ ደግሞ ሆን ብለው የሆነን ሰው መረጃ ከፈለጋችሁ እንዲህ አድርጋችሁ እንዲህ አይነት ተጠቅማችሁ data ው መውሰድ ትችላላችሁ ብሎ መረጃዎችን የሚያስተላልፉበት አግባብ አለ። ያው ተገቢውን ጥንቃቄ እንዲህ አይነት ያው ህግ አንደኛው ከዓላማዎች ውስጥ አንዱ ማስጠንቀቅ ስለሆነ ተጠንቀቁ፣ እንዲህ አይነት ነገር ቀድማችሁ አውቃችሁ ለማለት ነው። ሌላው በጽሁፍ ይዘቱ ከታተሙበት ጊዜ ጀምሮ ለአንድ ዓመት ያህል እንዲሁም በ audio visual እንዲሁም ደግሞ ለ6 ወር በማህደር ለማቆየት በቀላሉ ተፈልገው እንዲገኙ ይህንን አገልግሎት ማካተት አለበት ይላል። ስለዚህ okay፣ እነዚህን የሚያስተላልፏቸው በበይነ መረብ፣ በተለይ ደግሞ I think በይነ መረብ አሁን 6 ወር አንድ ዓመት ምናምን ዩቲዩብን ነው ሊሆን የሚችለው እንዲህ አይነት ረጅም ጊዜ የሚቀመጠው ወይም በቲክቶክ እና በእንደዚህ አይነት format ኦች ነው። Even የተላለፈውን መልእክት አንድ ዓመት ድረስ እና እንደ አስፈላጊነቱ 6 ወር ድረስ የማስቀመጥ ደግሞ የህግ ግዴታ ያለባቸው። ዝም ብሎ የማጥፋትም አይቻልም ማለት ነው።
Exactly።
እሱንም interesting እንዲህ አይነት ነገር አለ። Okay። ስለዚህ የበይነመረብ ተጠቃሚ የሆናችሁ ሰዎች ተገቢውን ጥንቃቄ አድርጉ የሚለውን I think በደንብ ያደረግን ይመስለኛል። ውድ የሚጨምረው ነገር ካለ እዚህ ላይ?
ይሄኛው በደንብ ተዘርዝሯል። ምናልባት ከጥላቻ ንግግርና ሐሰተኛ መረጃ ስርጭት ጋር በተገናኘም ተቋማት እና አገልግሎት ሰጪዎች ኃላፊነት ያለባቸው መሆኑን እዛም ላይ በዝርዝር የሚያስቀምጠዋል እና የመጀመሪያው ማንኛውም ማህበራዊ ሚዲያ አገልግሎት የሚሰጥ ድርጅት የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመቆጣጠርና ለመግታት አስፈላጊውን ጥረት ማድረግ ያለበት መሆኑን ነው የሚገልጸው። ሁለተኛው ጥቆማ ሲደርሰው ምን የጥላቻ ንግግር የተሰራጨ ስለመሆኑ፣ ሐሰተኛ መረጃ ስርጭት የተደረገ ስለመሆኑ ጥቆማ የደረሰው እንደሆነ በ24 ሰዓት ውስጥ ነው የሚለው ይህንና መሰል መልዕክቶችን ወይም ንግግሮችን ከአገልግሎት አውታሩ ሊያስወግድ ይገባል የሚለው በዝርዝር የተቀመጠ ስለመሆኑ። ሌላው ደግሞ የአሰራርና ፖሊሲ ሊኖረው ይገባል ነው፣ እንዲህ አይነት ነገሮችን የሚቆጣጠርበት ማለት ነው። አሰራርና ፖሊሲ ካለ በዛ ውስጥ ነው ሰው run የሚያደርገው ማለት ነው። እያንዳንዱ ፕሮግራሞቹ ሲቀረጹ ከፕሮግራም ቀረጻ እኮ ነው። መቼም ፕሮግራም ከመተላለፉ በፊት አስቀድሞ ዝግጅት ይኖረዋል። ፕሮግራሙ ይዘት ምን ይሆን፣ ምን አይነት content ኦች ነው የሚወሩት? ምናልባት አንዳንድ እንትኖች በ script ደረጃ እንትን ይባላሉ አይደለ? ስለዚህ ቅድመ ጥንቃቄ ያስፈልጋል እና በፖሊሲ ደረጃ የሚመራበት እንትን ያስፈልገዋል። እንዲሁም የኢትዮጵያ ብሮድካስት ባለስልጣን ደግሞ የማህበራዊ ሚዲያ አገልግሎት የሚሰጡ ድርጅቶች አሁን በአንቀጹ ላይ የዘረዘርናቸውን ግዴታዎች በአግባቡ ስለመውጣታቸው እየተከታተለ ለሕዝቡ ይፋ የሚሆን ሪፖርት ማዘጋጀት መቻል ይጠበቅበታል። ይህ የብሮድካስት ባለስልጣን ኃላፊነት ነው ማለት ነው እና በዚህ መሰረት ይህንን ነገር ጥብቅ ክትትልና ቁጥጥር ሊደረግበት የሚገባ መሆኑ ተቀምጧል ማለት ነው።
ጥሩ። ሌላው ከዚህ ነጥብ ጋር በተያያዘ አብረን ማንሳት አለብን ብዬ የማስበው ስለ prank ነው። ማለት prank ለእናንተ ምንድን ነው? ሐሰተኛ መረጃ መስጠት አይደል? ለእኔ ሐሰተኛ መረጃ መስጠት ነው ብዬ ነው የማስበው። ለምሳሌ ይደውሉና ልጅህ ሆስፒታል ገብታለች እና ቶሎ ድረስ ብለውት አባት ግፊት ነበረበት፣ ተንሸራቶ የወደቀበትና አደጋ የደረሰበት ሁኔታ እኔ አውቃለሁ። ማለት በዚህ አዋጅ ሊጠየቁ አይገባም ወይ? የፍትሐብሔር ኃላፊነቱ ይጠየቃሉ፣ ምንም ጥያቄ የለውም። እነሱ ያንን ቅድም ስናነሳ እንደነበረው እኮ እንተና ምናምን አርቲስት ሞተ፣ እንተና የተባለው ምናምን የሆነ ባለስልጣን እንዲሆኖ ተገደለ፣ እዚህ ቦታ እንዲሆኖ ታፈነ ምናምን ተብሎ ሰዎቹ በኋላ ተይዘው በሆነ ነገር ሲጠይቁ አይ prank እኮ ነው ምናምን ይላሉ። Even እንደውም እየሳኩ ነበር። ሞባይል ሰርቆ መንትፎ እየሮጠ ሲይዙት prank ነው፣ የወንጀል ሁሉ ማምለጫ አይነት ማለት ነው። ስለዚህ እኔ ይሄ ማለት ሰው እንትኑን መረዳት ስላለበት እንትንንም እዚህ ጋር እያይዛችሁ ማውራት ትችላላችሁ። April the Fool ላይ ሐሰተኛ መረጃ አይደለም ወይ እንዲህ ሆነ ማለት የሚነገሩት በሆነ መጠን ሰው ሊረዳው በሚችል መንገድ የሆነ fun አይኑር አይደለም ማለት በጣም ደረቅ እንዳይሆን ማለት ነው። ግን ለምሳሌ ይሄ ጉዳት በማያደርስ መንገድ መሆን አለበት። April the Fool ቢሆን በጣም ሰዎች ደንግጠው አደጋ በሚያደርስ መንገድ ምናምን ሳይሆን እንተና ልጅህ ወድቃ ሞተች እንደዚህ ምናምን አይነት type ሳይሆን በጣም smooth በሆነ ሰዎችን relax ሊያደርጉ በሚችሉበት መንገድ መሄድ it's okay ልትለው ትችላለህ። ግን it's okay የማትልበት ደረጃ በሚደርስ ሁኔታ ሲሆን ደግሞ እንዴት ነው የህግ ባለሙያዎች የሚያዩት የሚለውን ሀሳብ ስጥ እስኪ።
April the Fool ን ህጉ አያውቀውም፣ አናውቀውም። በህግ ቋንቋ April the Fool የሚባል ነገር የለም። ስለዚህ አንድ ሰው የሐሰተኛ መረጃ ከለጠፈ April the Fool ነው ቢል defense ሊሆን የሚችል ነገር አይደለም። ከዛ አንጻር ነው የምናየው። አሁን ይሄኛ በበይነመረብ የሚተላለፍ ማንኛውም መረጃ ቅድም ካልናቸው አንጻር content ምን አይነት ግዴታዎች አሉባቸው የሚባሉት ነገሮች ተጠቅሰዋል። ሐሰተኛ መረጃ ከሆነ፣ እነዚህም violate የሚያደርግ ከሆነ፣ ምንም አይነት content ከሆነ ተጠያቂነትን ሊያስከትል ይችላል። አሁን ወደ አልሽው ወደ prank ወደሚባለው ነገር ጋር ስንመጣ እንግዲህ በሁለት መልኩ ነው ይሄ ነገር ልናየው እንችለው። አንደኛ መንገድ ላይ ቅድም እንዳልሽው ሞባይል እየነጠቀ ሲያዝ ሮጦ prank ነው የሚለው አይነት ነገር አንደኛ የ privacy የሰው የግለሰቡንም ነፃነት፣ ለምሳሌ አንቺ መንገድ ላይ እየተጓዝሽ ነው፣ አንድ ግለሰብ መጥቶ የሰውነት አካልሽን ወይም የሆነ ያሽውን ዕቃ ሊነካ ይችላል። ይሄ የወንጀልም ተጠያቂነት ጉዳት ባይደርስም ደግሞ የፍትሐ ብሔር ተጠያቂነት አለ። አንድን ሰው ዝም ብሎ ያለ ፈቃዱ ሰውነቱን መንካት አይቻልም። ይሄ ነገር ማለት ነው። የሚሰራው ድራማ ከሆነ ድራማውን ማሳወቅ ነው። የድራማ content ይዘናል በእንደዚህ አይነት መልኩ ነው። ወይም ደግሞ የሚሰሩት ሰዎች የሚተዋወቁና ይህንኑ ስራ ለመስራት የሚፈልጉ ከሆነ በተመሳሳይ ያን ቅድም በጠቀስናቸው ነገሮች prank ነው ተብሎ prank ለማየት interesting የሆኑ ሰዎች እንዲያዩት notify ማድረግ መቻል አለበት። እኔ ግን መረጃ ለማየት ስልኬን ስከፍት ለማግኘት ወይም ዜና ለማግኘት
ትክክለኛ መረጃ ለማየት የሰውንስ ጊዜ ያለአግባብ ማቃጠል አለባቸው ወይ?
ለማግኘት ስገባ አንዱ አንዱን ሲያሯሩጠው የት ቦታ ነው ምንድን ነው እያልኩ ስመለከት መጨረሻ ላይ prank ነው የሚለው ነገር የተሳሳተ መረጃ መስጠትም ነው። በሌላ አንጻር ግን መንገድ ላይ የሚሄድን ሰው በተለይ aware ሳታደርጊው መረጃውም ሳትሰጪው መብቱን በሚጋፋ መልኩ ሰውነት አካሉን የያዘው ዕቃ ማንኛውም ነገር መንካት ይሄ ቅድም ከተባለው prank ወይም ደግሞ April the Fool የሚለው ነገር እንደ defense ሊቀርብ አይችልም።
እሺ ሙዲ።
የኔም ያው ሀሳብ ተመሳሳይ ነው። Prank የሚባለው ነገር በብዙ ብዙ አይነት prank ኦች አሉ። I mean አሁን ቅድም የተባለው ያልሞተን ሰው ሞቷል ብሎ ማስለቀስ፣ እኔ personally የሆነ ጊዜ እንደዛ ተለቆ ደንግጫለሁ እና በኋላ ላይ ምናምን እንትን ሳየው ትንሽ እንትን ካለፈ በኋላ ውሸት መሆኑን አወቅኩ ማለት ነው። እና ምናልባት የሩቁ ሰው ሲሆን ዝም ብሎ ደንግጦ ሊተው ይችላል ሰው። ግን የቅርብ ሰው ለምሳሌ እና እንደዛ ቅድም አሁን ያልሽው አይነት ማለት ነው ከተነገረው ሌላ እንትን ውስጥ ሊገባ ይችላል። ሰው real ወደ ሆነ situation ይቀየራል ማለት ነው። ያ ነገር ከ prank ነት አልፎ ወደ real situation የመቀየር እንትን አለው። እና ቅድምም እንደተነሳው ነው እዚህ ጋር ምናልባት እዛ ጋር የሚደረገው ነገር አስቀድሞ ተነግሮት ለሰውየው መነገሩ ግን ብቻ አይደለም፣ ለሚያስተላልፈው መልእክት ነው ሌላው ችግር እንደ ማህበረሰብ ማለት ነው። እዛ ጋር ይሄን ስራ የሚሰሩ ልጆች ሊያውቁት ይችላሉ፣ ወይ ሊታወቁ ይችላሉ፣ probably ደግሞ ላይታወቁም ይችላሉ ሲያደርጉት ማለት ነው። ግን at the end ለማህበረሰቡ ሲተላለፍ ይሄ ነገር prank ስለመሆኑ አስቀድሞ መረጃ ሊኖረው ይገባል society ማለት። Real አድርጎ የሚወስደው ከሆነ እነሱ ያደረጉትን ጥንቃቄ ሳያደርግ ሰው ሄዶ ሊደግመው ይችላል ያንን ነገር ማለት። ስለዚህ ይሄንን ወይ clear የሆነ information ሰጥተው ሰውም በዛ understanding መከታተል እንዲችል ማለት ነው። የሚፈልግ ሰው በዛ understanding መከታተል እንዲችል። አንዳንዴ ሰው በእርግጠኝነት real ነው ብሎ ሊያስብ ይችላል ሲመለከተው ማለት ያ ነገር ተሰርቶ ሲወጣ በቃ ይሄ ልክ ነው ብሎ ነው understand የሚያደርገው ማለት ነው። ምናልባት በጣም አጢኖ በደንብ አስተንትኖ ይሄ ነገር ሆን already ይተዋወቃሉ ለ fun የተሰራው የሚለውን ሰው በጣም በብዙ እንትን ሊደርስበት የሚችለው ማለት ነው። ግን on the spot ያንን ነገር ሲያየው እውነት ነው ብሎ ነው ሊቀበል የሚችለው። እና ይሄ እንደተባለው ከብዙ ህጎች ጋር የሚጋጭ ነገር አለው። ጥላቻ ንግግር አንድ ነገር፣ ሐሰተኛ መረጃ አንድ ነገር ነው። ከዛ ውጭ ግን ቅድም እንደተባለው privacy፣ አንድን ሰው የራሱ ሰውነቱ መከበር መቻል ይጠበቅበታል። ሰውን ያለ ፈቃዱ ሄዶ መንካት፣ ሄዶ የሆነ እንትን ማድረግ አይቻልም። እና ከዛ ሁላ ነገር ሰው ነፃ መሆን መቻል ይጠበቅበታል። እና ይሄን ስንል ያው ማህበረሰባዊ ህይወታችንን እንንካ ማለት አይደለም። ግን ይሄ ቀልድ እንቀልዳለን ብለን or ደግሞ ጨዋታ እንትን እናመጣለን፣ በሚል ውስጥ ሌላ አደጋ ውስጥ መግባት የለብንም።
fun እንፈጥራለን ብለን የሰዎችን
እና ወንጀል ተጠያቂነት እንዳለው፣ ፍትሐ ብሔር ተጠያቂነትም ጭምር እንዳለው understand ማድረግ መቻል ይጠበቅብናል። በዚህ ማዕቀፍ ውስጥ እንትን መስራት ይቻላል፣ ችግር የለውም።
አዎ፣ አይ prank ሆኖ እኮ ደስ የሚለው አሁን ይሄ ውጭ ሀገር ምናምን የሚሰሯቸውን prank ኦች ካያችሁ ለምሳሌ መንታ ልጅ መንታ ልጆች ምናምን ያደርጉና ልክ የሆነው አግዘኝ ስጠኝ ምናምን ብሎ toilet ምናምን ይገባል። ያኛው መጥቶ ምናምን ሲቆም እንዲህ የሆነ ማለት ምንድን ነው የሆነ funny ብቻ ነገር ማያስደነግጡ ግን funny ነገሩንም የሚፈጥሩ ወይም ደግሞ የሆነ ነገር support አድርገኝ ወይ ደግሞ እችን ተጫንልኝ ይልህና ተጭነው ግን የሚረጨው ወይ የሆነ ቀለም ወይ ምናምን ይሄኛውን ሰውዬ ይሆናል ማለት ያኛውን ሰውዬ የማያስደነግጥ አይነት መሆን አለበት። እንደው funny ነገር መፍጠር ከተፈለገ ማለት ነው።
ምናልባት እንግዲህ ቅርብ ጊዜ ትዝታም ሊሆን ይችላል፣ ከጥቂት ምናልባት ወራት ወይም ዓመታት በፊት ሊሆን ይችላል። እንደዚሁ ድራማ የሚመስሉ ነገር ግን መጀመሪያ ድራማነታቸው ሳይገለጽ ለ public ተለቀው ሰው በጣም ከፍተኛ የሆነ ውዥንብር ውስጥ የከተቱ አንዳንድ ሁኔታዎችን እናስታውሳለን። ለምሳሌ ታዳጊ ሕፃን ነው፣ ነገር ግን በእድሜ በጣም ከፍ ካለች ሰው ጋር የሆነ ግንኙነት እንዳለው ከእሱ እንዳረገዘች ተደርጎ መረጃው ከተለቀቀ በኋላ መጨረሻ ላይ ድራማ ነው የሚል ነገር የተለቀበት ሁኔታ አለ።
ልክ ነው። እንዲህ አይነት
በተመሳሳይ ደግሞ እንደዚሁ ወንጀል የሚመስል ነገር አስከሬን ቤት ውስጥ ተደብቆ ተገኝቷል ምናምን የሚል ነገር በዜና መልክ ነው የተሰራው። ህብረተሰቡም ያንን በጣም reaction ኑ በዛ ነበር። At the end of the day ግን ያ ነገር ሐሰት መሆኑ ተረጋግጧል። እንደዚሁም ደግሞ የደንብ ማስከበር ልብስ ለብሰው እንደዚህ አይነት የ prank የሚመስል አይነት ነገሮችን ሲያደርጉ በህግ ቁጥጥር ስር የዋሉ ሰዎችን እንመለከታለን።
እሱን ስታይ ፍቄ የምናስታውሰው እንደውም ይሄንን ከዚህ በፊት ቲክቶክ ሁሉ ሰርቼበታለሁ እኔ። የ14 ዓመት ልጅ ነው። ትልቅ ሴት ነች እሷ። በቃ እንደወደዳት ምናምን በቃ ያለቅሳል ተንበርክኮ ምናምን ምናምን፣ finally ከሱ ሁሉ እንዳረገዘች እንዲያደርገኝ ምናምን ምናምን ያለች ምናምን። Even እኔ ምንድን ነበር ቲክቶክ ስሰራበት የሰራሁበት ለአቅመ አዳም ያልደረሱ፣ አሁን ብዙ ጊዜ የምናውቀው ሴቶች ተደፈሩ ማለት ወንዶቹ ይደፈራሉ። ወንዶች ለአቅመ አዳም ያልደረሱ ወንድ ልጆችን ለእንደዚህ አይነት ስነ ምግባር ለጎደለው ግንኙነት እንዲዳረጉ ማድረግ ወንጀል ነው ብዬ ሰርቼበት በስንተኛው ቀን ነው አይ ድራማ እኮ ነው እንትኑም የሚለው ይሄንን ነው። አሁን መመሪያውን ቀደም ሲል ስናየው የነበረው ድራማ ከሆነ ድራማ ነው፣ እድሜያቸው መገለጽ ካለበት ይሄኛው ለእንደዚህ አይነት እድሜ ክልክል ነው ተብሎ በደንብ መገለጽ አለበት።
Exactly.
ማህበረሰቡን የተሳሳተ መረጃ እንዲኖረውና ብዙ የተሳሳቱ ነገሮች ላይ እንዲወድቅ ያደርጋል። By the way እንዲህ አይነት አዋጆቹ እንደው ያው እያጠቃለልን ስለሆነ በዛው እያጠቃለልኩ ነው።
Exact.
አዋጆቹ አጠቃላይ ስናያቸው ሰብአዊ መብት እንዲከበር፣ ዴሞክራሲያዊ መብቶች እንዲከበሩ፣ ማህበራዊ መረጋጋት እንዲመጣ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅም እንዲኖረው ነው። ማህበራዊ ጥቅም እንዲኖረው ብለህ አዋጅ እያወጣህ ማህበራዊ መረጋጋት እንዳይኖር የሚያደርግ የሀሰት ዜና እያሰራጨህ ማህበረሰቡን ማሸበር፣ even የሚደርሰውን ጉዳት አሁን በተለይ የማይነኩ ነገሮችን ደግሞ ስነካ፣ ሃይማኖት ስነካ፣ ብሔር ስነካ፣ ዘር ስነካ፣ ጾታ ስነካ፣ ተገቢ ያልሆኑ መነካት የሌለባቸው እንትኖች ያለ አግባብ ስንነካ ወይም እንደ ማህበረሰቡ የተሳሳቱ መረጃዎችን ወይም የጥላቻ ንግግሮችን ስናደርግ ከኛ ከወጣ በኋላ መቆጣጠር የምንችላቸው ነገሮች አይደሉም። የሚያመጣው ፖለቲካዊ ቀውስ ቀላል አይደለም። የእንትን ብሔር ተጠቃ ቢለው የዛኛው ብሔር ሄዶ አደጋ ካደረሰ በኋላ በሺዎች የሚቆጠሩ ሰዎች ከሞቱ በኋላ ምን ታደርገዋለህ? አትመልሰውም እኮ ወደኋላ። የሆነ ማለት የሚያመጣው ቀውስ ቀላል አይደለም ማለት ነው። ስለዚህ እንደዚህ አይነት አዋጆች ዓላማቸው ራሱ ሲገለጽ ማህበራዊ መረጋጋትን ማምጣት፣ ኢኮኖሚያዊ ጥቅምን ማምጣት፣ ሀገር ስትኖር ስትረጋጋ፣ ፖለቲካዊ መረጋጋት ሲኖር ነው ንግድ የሚኖረው፣ ንግድ ሲኖር ነው እድገት የሚኖረው፣ መሻሻል ምናምን የሚኖረው። እና እኛ ለዚህ ለማህበራዊ ሚዲያው ጠንቅ መሆን የለብንም እኔ ብዬ ነው የማስበው። ማለት አጋዥ ነው መሆን ያለብን። በተቻለ መጠን እውነተኛነታቸውን መግለጽ፣ እውነተኛ ያልሆኑና ደግሞ ትምህርታዊ ለሆነ ድራማዎች ሊሰሩ ይችላሉ። ትምህርታዊ ለሆነ purpose፣ ለዚህ purpose የተሰሩ ነው፣ research ኦቹ ለሆነ ዓላማ የተሰሩ ምናምን ሊሆን ይችላል። ቀድመህ ማስታወቂያዎቹ ለዚህ ዓላማ የተሰሩ ናቸው፣ ወይም ደግሞ የምትለቃቸው መረጃዎች ይህንን መነሻ ያደረጉ ነው ብሎ መግለጽ የሚደርሰውን ጉዳትም ይቀንሳል። እንደ ግለሰብ ወይም እንደ ቡድንም ቢሆን በህግ እንዳንጠየቅ ወይም ደግሞ ከህግ ከሚመጣ ኃላፊነት ነፃ እንድንሆን ያደርጉናል ማለት ነው። እንግዲህ ዛሬ የነበረን ቆይታ ሁለት አዋጆች ላይ ትኩረት ያደረገ ሲሆን የመገናኛ ብዙኃን አዋጅ እና የጥላቻ ንግግርና የሐሰተኛ መረጃ ማሰራጨት አዋጅን 1185ን ለመመልከት ሞክረናል። በዚህ በነበረን ቆይታ ጠቃሚ ምክሮችን በተለይ ደግሞ የማህበራዊ ሚዲያው ላይ ያለው ማህበረሰብ ጠቃሚ መረጃዎችን ያገኙበታል ብዬ ተስፋ አድርጋለሁ። በሌላ ፕሮግራም በሌላ ዝግጅት ሌሎች አዳዲስ ርዕሶችን ይዘን በሌላ ጊዜ እንገናኛለን። አመሰግናለሁ።